ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት የደረሰብኝ ስብራት በቀላሉ የማይድን ስለሆነ refer ይጻፍልኝ እያለ ነው። በህወሓት መንደር ዲያስፖራው በሬ የወለደውን ምላስ ትራሱ ጌታቸው ረዳን በቃኝ ሲለው ውሏል። በአጠቃላይ በህወሓት መንደር በዛሬው ዕለት ተረብሻ ውላለች። ይህንን ያየው ህወሓትም ከግብፅ፣ ሱዳን፣ አሜሪካና እስራኤልም እጇን ያስገባችበት አፋጣኝ ቀዶ ጥገና ሲያደርጉ ተደርሶባቸዋል። መረጃውን ደግሞ አሳልፈው የሰጡት አሁን ላይ ከኢትዮጵያ ጎን የቆመችው የደቡብ ሱዳን ቁልፍ ሰዎች መሆናቸውም ታውቋል። በሌላ በኩል የኢትዮጵያ ታሪካዊ የፈጥኖ ደራሽ አሻራዋን ያኖረችው የፊደል ካስትሮዋ ኩባ አለሁልሽ ኢትዮጵያ ስትል ከተፍ ብላለች። ትላንት የረጅም ዓመታት ቻንስለሯን በክብር ያሰናበተችው ጀርመንም የኢትዮጵያ መንግስት ፖለቲካዊም ሆነ ኢኮኖሚያዊ ለውጡን እደግፋለሁ፣ አብሬ ለመስራትም ዝግጁ ነኝ ስትል አሁን አሁን እየከረረ የመጣውን የአውሮፓ ህብረት ላይ የዋሽንግተን ተቃውሞዋን በኢትዮጵያ ልትበቀል ያሰበች ይመስላል። ለማንኛውም ኢትዮጵያ ስንዴውን ከእንክርዳዱ እየለየች እንኳን ደህና መጣችሁ እያለች ፍሬውንም እየቀመሰች ነው። ህወሓት በሪፈራል ሆስፒታል ይታይልኝ ሲል የገባበትን አፋጣኝ ቀዶ ጥገናና ሌሎች መረጃዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ህወሓት መንደር ተረብሻለች። እነጌታቸው ከኢትዮጵያ ቋሚ ጠላትና አዳዲስ ተቃዋሚ ጎረቤት ሀገራት ጋር እንዲሁም ቡድኖች ጋር በጥምር ለመስራት የተለያዩ ንግግሮችን መጀመራቸው ተደርሶበታል። በዚህም ድብቅ ውይይት ላይ ግብጽ፣ ሱዳን፣ አሜሪካ እስከ እስራኤል እጃቸውን እንዳለበት ታውቋል። አንድ የመረጃ ምንጭም ህወሓት የጀመረውን አዲስ የጥፋት ድግስ ለሀገር ውስጥ ግዙፍ የሚዲያ ተቋም አሳውቋል። ሰሞኑን የግብጽ ሚዲያዎችም በዚሁ ላይ ተጠምደው መቆየታቸውም ተመላክቷል። ጌታቸው ረዳ ከሱዳንና ግብጽ መሪዎች ጋር በኢትዮጵያና በቀጠናዊ ጉዳይ ሰፊ ምክክር ማድረጉ ተገልጿል። የአሜሪካና እስራኤል ልዑካን ቡድንም ከግብጽ ካይሮ ሆነው ውይይቱ ላይ በቀጥታ መሳተፋቸውም ተሰምቷል። ነገር ግን እስካሁን በምን ጉዳይ ተማከሩ፣ እንዴት ተገናኙ፣ ምን አቀዱ፣ ምን ላይ ተስማሙ የሚለውና ሌሎች ጥያቄዎችም እስካሁን ድረስ አልታወቀም። ሌላው የኢትዮጵያ አጋር ሆነው ከቆሙት ውስጥ አንደኛዋ የሆነችው የደቡብ ሱዳን ታማኝ ምንጮች በተሰማ ጥብቅ መረጃ መሰረት ሰሞኑን በተካሄደው ወታደራዊ ኦፕሬሽን የተደናገጠው ህወሓት የጎረቤት ሀገራት ተቃዋሚ የሆኑና ደጋፊዎቹ ሊሆኑ የሚችሉ ኃይሎችን ድጋፍ የመጠየቅ ስራ ውስጥ መግባቱን ፋና ከታማኝ ምንጮቹ ያገኘውን መረጃ ይፋ አድርጓል። በዚህም መረጃ መሰረት አሸባሪው ህወሓት ጎረቤት ሀገራት በስደተኝነት ያከማቻቸውን አባላቱን በመጠቀም ከሱዳንና ደቡብ ሱዳን አንዳንድ ኃይሎች ጋር ለመምከርም መሞከሩን ምንጮች ጠቁሞልኛል ብሏል። በሱዳን በስደተኝነት የሚኖረው ጀነራል ፍስሐ የተባለ ሰው የሳምሪን ስኳድ እያሰለጠነ ይገኛል ተብሏል። ሳምሪ በሱዳን ሰልጥኖ ወደ ምዕራብ ጎንደር እንዲገባ የተዘጋጀ የሽብር ቡድን ሲሆን ዓላማውም ንጹሐንን መግደልና ሽብር መንዛት ሲሆን እስካሁን በተደጋጋሚ ሞክሮ ድንበር አልፎ መግባት ግን እንዳልተሳካለት ተጠቁሟል። ከሰሞኑ የህወሓት የሽብር ቡድኑ መሪ ደብረጽዮን ገብረ ሚካኤል ሰዎችና ጀነራል ፍስሐ የተባለ ግለሰብ ከአንዳንድ የሱዳን ባለስልጣናት ጋር መክረው እንደነበር ምንጮቼ ጠቅሶልኛል ብሏል ፋና። ምክክራቸውም የኢትዮጵያ መንግስትን ጥቃት ለመቀልበስ የሚያስችል የቴክኖሎጂ ድጋፍ ለማግኘት ያሰበ መሆኑ ነው የተመላከተው። የሱዳን ሰዎች እነ ደብረጽዮን የጠየቁትን ሙሉ በሙሉ ለማሟላት እንደማይችሉና ከግብጽ ጭምር ድጋፍ ለማሰባሰብ እንደሚሞከር ቃል ገብተዋል ይላል ይኸው ታማኝ ምንጭ ለፋና። በተያያዘም የደቡብ ሱዳኑ የሪክ ማቻር ሰዎች የህወሓት ሰዎችን ለማስታጠቅና ወደ ጋምቤላ ለማስገባት በጁባ እንደተሞከረም ተደርሶበታል። በደቡብ ሱዳን ጉዳይ አንዳንድ የሀገሪቱ ባለስልጣናት እንዳሉበት ምንጮች ገልጸዋል ብሏል። በዚሁ በተገኘው መረጃ ዙሪያ ፋና ያነጋገራቸው በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ፒት ሞርጋን እንደ ደቡብ ሱዳን ህዝብና መንግስት ከኢትዮጵያ ጋር መልካም ግንኙነት እንዲኖረን ነው የምንፈልገው ብለዋል። አምባሳደሩ የህወሓት የሽብር ቡድን ከሳልቫኪር መንግስት ጋር ግንኙነት እንደሌለው፣ መንግስታቸውም የኢትዮጵያን ሰላምና ብልጽግና የሚሻ መሆኑንም አረጋግጦልኛል ብሏል በዘገባው። ከሪክ ማቻር ቡድን ጋር ለህወሓት የሚሰራውና ዋና አቀነባባሪው የስዬ አብርሃ ወንድም አሰፋ አብርሃ ሲሆን ወደ 3 ሚሊዮን የአሜሪካ ዶላር የሚጠጋ ገንዘብ ለደቡብ ሱዳን ባለስልጣናት ለጊዜው ለመስጠት መታሰቡም ተደርሶበታል ብሏል። በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ፒት ሞርጋን ሪክ ማቻር የት እንዳለም አናውቅም ብለዋል። የጋምቤላ አማጽያን ከሪክ ማቻር ኃይል ጋር ግንኙነት እንዳለውና ህወሓትም ይህንን አጋጣሚ ሊጠቀም እንደሚችል ግን እናስባለን ነው ያሉት። የደቡብ ሱዳን መንግስት ግን ከህወሓት ጋር ምንም አይነት ግንኙነት የለውም ማለታቸው ተዘግቧል። በተቃራኒው ግን ሪክ ማቻር ህወሓት በስልጣን ከነበረበት ጊዜ ጀምሮ ግንኙነት እንደነበረውና አዲስ አበባ ላይ መኖሪያ ተሰጥቶት ይኖር እንደነበረም እናውቃለን ብለዋል። ሪክ ማቻርም ሆነ ህወሓት ቀድሞ የነበራቸው ግንኙነት በማደስ አሁን ለጋራ ዓላማቸው አብረው ሊሰሩ ይችሉ ይሆናልም ብለዋል አምባሳደሩ። ደቡብ ሱዳን ከኢትዮጵያ ጋር ጠንካራ ሁለንተናዊ ግንኙነት እንዲኖራት እንፈልጋለን ያሉት አምባሳደሩ፣ ስለዚህም ከኢትዮጵያ መንግስት ጋር በትብብር መስራታችንን እንቀጥላለን ሲሉ ነው ያረጋገጡት። ደቡብ ሱዳን ነጻነቷን እንድትጎናጸፍ ኢትዮጵያ ከፍተኛ ሚና የተጫወተች ሀገር መሆኗን በፍጹም አንረሳም ብለዋል አምባሳደሩ። ኢትዮጵያ ለደቡብ ሱዳን ተጨማሪ ከፍተኛ ትምህርት እድል ጭምር ሰጥታ ተጠቃሚ እያደረገች ትገኛለች ያሉት አምባሳደር ጀምስ ፒት ሞርጋን፣ እንደ መንግስት ይህንን ውለታ ረስተን ኢትዮጵያን የሚጎዳ ማናቸውንም ድርጊት አንፈጽምም ብለዋል። ደቡብ ሱዳን በኢትዮጵያ ውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላትም ገልጸዋል። ሰላሟም ተጠብቆ ጠንካራ አፍሪካ የጎረቤት ሀገር እንድትሆን እንመኛለን። ለዚህም ከኢትዮጵያ ሕዝብና መንግስት ጋር በጋራ እንሰራለን ብለዋል አምባሳደሩ። በተመሳሳይ ጉዳይ ላይ የሱዳን ኃይሎች በኢትዮጵያ ውስጥ ጉዳይ ያላቸውን ጣልቃ ገብነትና ከህወሓት ጋር ያላቸውን ግንኙነት ለማጣራት በኢትዮጵያ የሱዳን አምባሳደርን ለማነጋገር ሚዲያው የሞከረ ሲሆን በቀጣይ ቀናት ማብራሪያ ሰጣለሁ፣ አሁን አይመቸኝም የሚል መልስ ሰጥተውናል ሲል ፋና ዘግቦታል። ታዲያ ከዚህ ሁሉ ጀርባ የነ ፌልትማን ረጅሙ እጅ መኖሩ ግልጽ ነው። ሰውየው ያለ ምክንያትም እግር እንዳላበዛ ይታወቃል። አሁን ላይ ህወሓት ሙሉ በሙሉ ከኢትዮጵያ ጠላቶች ጋር እጅና ጓንት ሆኖ እየሰራ መሆኑ ቢታወቅም እንዳሁኑ ግን አግጦ ወጥቶበትም አያውቅም ማለት ይቻላል። ትላንት ምሽቱን ሱሌማን አብደላ ባጋራው መረጃ መሰረት ህወሓት የሰጠውን መግለጫ በረቀቀ የአረበኛ አነጋገር ዘይቤ ተተርጉሞ በ12ቱም የግብጽ መንግስት ሚዲያዎች መነበቡን አሳውቋል። በዚህም መሰረት የህወሓት መግለጫ ከካይሮ ቤተ መንግስት ለግብጽና ለአረቡ ዓለም ህዝብ የተሰጠ መግለጫ እስኪመስል ድረስ እየተቀባበሉ አንብበውታል ብሏል። መግለጫው ከአማራና ከአፋር ክልል በጦርነት ተሸንፈን ሳይሆን የጦርነት ስትራቴጂ ለመቀየር ነው ለቀን እየወጣን ያለነው የሚል ቃል እየተደጋገመ ይነበባል። አያይዞም የኢትዮጵያ መከላከያ ሰራዊት መሳሪያ ሁሉንም ቀምተናል፣ የቀረውን ደምስሰናል የሚለው ቃል እየመዘዙ መዝሙር እስኪመስል እያጠበቁና እያላሉ አንብበውታል ብሏል። የኢትዮጵያ መከላከያ ሰራዊት ሁሉንም የደመሰሰና መሳሪያ የቀማ ቡድን ለምን ከሞላሌ እስከ ቆቦ ድረስ መውጫ አጥቶ በየቤተ ክርስቲያኑ አድኑን የቀን ሰራተኛ ነን እያሉ በ10 ሺዎች የሚቆጠሩ ታጣቂዎቹ መውጫ አጥተው በየቀኑ እንደሚሞቱ የሰሙም አይመስልም ይላል ሱሌማን አብደላ። የግብጽ ሚዲያዎች ይህንን መግለጫ ያነበቡት በየቀኑ ለህዝባቸው አብይ ወደቀ፣ መከላከያ ተደመሰሰ እያሉ በቅጥረኛው ህወሓት ተማምነው የወደፊቱን ተስፋ ሲጠብቁ ተዋጊ ወኪላቸው ሚዲያ ላይ እንደሚናገሩለት ሳይሆን መሬት ላይ በኢትዮጵያን ክንድ ብርቱ ተጋድሎ የገባበት ጉድጓድ ሳይወጣ ተቀብሮ መቅረቱን ለማስተባበል ህዝባቸውን በውሸት እያጽናኑ መሆኑንም ይገልጻል። ያው ህዝባቸው አማርኛ፣ ትግረኛ ወይንም ኦሮሚፋና አፋርኛ ስለማይችል በቋንቋቸው ተደብቀው እያጽናኑት ነው ብሏል። የጸጉራቸው ጭራ እስኪነቀል ሚስጥርና ስራቸውን ነውራቸውን የሚያጋልጣቸው አልዓለሚ ጋዜጣና ጉባ ታይምስ ግን ህወሓት አብቅቶለታል፣ የምን በውሸት መጽናናት ነው፣ የምን ማስመሰል ነው እያሉ በግብጽ ሚዲያ ተሳልቀውባቸዋል። ኢትዮጵያዊ ጋዜጠኛ መሐመድ አልአሩሲ ሳይቀር በስራቸው ተርጉሞ ሲሳለቅባቸው አይተናል ብሏል። ጁባ ታይምስ ግን ይህችን ሀቅ ተናግሯል። ኢትዮጵያውያን አፍሪካውያንን በራሳቸው ስነ ልቦና ለመቅረጽ በኢኮኖሚ፣ በፖለቲካ፣ በወታደራዊና ዲፕሎማሲያዊ ቀመር ግብፅን መብለጥ አለባቸው ማለቱን ሱሌማን አብደላ መረጃውን አጋርቷል። ይህ ብቻ አይደለም። ከሰሞኑ ግብፃዊ የፖለቲካ ተንታኝ ከገባንበት ጭንቅ ፈጣሪ በታች ያወጣናል ብለን ተስፋ ያደረግነው በህወሓት ኃይል ነበር። ደስታችንን ሳናጣጥም ነገሮች ባልጠበቅነው መንገድ የጠበቅነው ብርሃን ወደ ጨለማ ተቀይሮ መጣ ሲል ከህወሓት ጋር ያላቸውን ጥብቅ ግንኙነት ማመላከቱ ይታወሳል። አሁን ላይ የተጀመረው ሙሉ ማጥቃት ምዕራፍ አንድ ማብቃቱ ቢገለጽም ለዚህ ኃይል ጊዜን አሊያም ፋታን መስጠት ግን የሚያስከፍለው ዋጋ የከፋ መሆኑን ታውቆ የተጀመረው ማጥቃት ተጠናክሮ እስከ መጨረሻው ይህንን ቡድን ማሰናበት ጊዜ የማይሰጠው ጉዳይ መሆኑን አሁን ላይ ህወሓት የጀመረው አዲስ እንቅስቃሴ በራሱ የሚነግረን ሀቅ ነው።
ታዲያ ምንም እንኳን ጠላቶች ሴራ ቢሸርቡባትም አንዳንድ አገሮች ግን አለሁላችሁ ማለታቸውን እያየን ነው። በዛሬው ዕለትም ኩባና ጀርመን የኢትዮጵያ መንግስት ደግፎ መቆማቸውን አሳውቀዋል። በኢትዮጵያ አዲስ የተሾሙት የኩባው አምባሳደር ጆርግ ኤፍ ኤል ኒኮላስ አንዳንድ አገራት በኢትዮጵያ ላይ የሚያካሂዱትን የተቀናጀ ጫናና ሐሰተኛ የሚዲያ ዘመቻ የኩባ መንግስት እንደሚያወግዝ ገልጸው፣ ኩባ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት እንደቀደመው ሁሉ ኩባ ከኢትዮጵያ ጎን መሆኗን የገለጹ ሲሆን አስፈላጊውን ዲፕሎማሲያዊ ድጋፍ እንደምትሰጥም አረጋግጠዋል። አምባሳደር ጆርግ በስራ ቆይታቸው በትምህርት፣ ሕክምናና የስኳር ልማት መስክ ያለውን የሁለቱን ሀገራት ትብብር ለማሳደግ እንደሚሰሩም ገልጸዋል። አምባሳደር አለማየሁ በበኩላቸው ኩባውያን ለኢትዮጵያ ሉዓላዊነት መከበር ታላቅ መስዋዕትነት መክፈላቸውን በማስታወስ የግንኙነታቸውን ጥንካሬ ገልጸዋል። በሌላ በኩል በኢትዮጵያ የጀርመን አምባሳደርም አገራቸው የኢትዮጵያን የልማት አጋር መሆኗንና በጠቅላይ ሚኒስትር አብይ አህመድ መሪነት በአገሪቱ እየተከናወነ ያለውን የፖለቲካና የኢኮኖሚ ለውጥ እንደምትደግፍ አሳውቀዋል። በውይይቱ ዶክተር ፍጹም አሰፋ ኢትዮጵያ እየተገበረች በምትገኘው የ10 ዓመቱ የልማት እቅድ አፈጻጸም ላይ ለአምባሳደሩ ገለጻ አድርገውላቸዋል። በኢትዮጵያ የጀርመን አምባሳደር ስቴፈን አውየር አገራቸው የኢትዮጵያን የልማት አጋር መሆኗን ጠቅሰው መንግስታቸው ኢትዮጵያ ያከናወነች ያለውን የፖለቲካና የኢኮኖሚ ለውጥ እንደሚደግፍ ገልጸዋል። በተጨማሪም የጀርመን መንግስት የጠቅላይ ሚኒስትር ዶክተር አብይ አህመድን አመራር እንደሚደግፍ በመግለጽ ወደፊትም ከኢትዮጵያ መንግስት ጋር ተባብሮ ለመስራት ቁርጠኛ መሆኑን ጨምረው አመላክተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።